በመጨረሻም በአሸብር ወልደ ጊዮርጊስ ላይ ዓለም ትጠምባቸው ጀምራለች። ዶክተር አሸብርን ጨምሮ የኢትዮጵያ ኦሎምፒክ ኮሚቴ አመራሮች በህገ ወጥ የሰዎች ዝውውር ክስ ተመስርቶባቸዋል። ጉዳዩን በዝርዝር እናውጋችሁ። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚደንት ዶክተር አሸብር ወልደ ጊዮርጊስን ጨምሮ አራት አመራሮች በህገ ወጥ የሰዎች ዝውውርና ሌሎች ተያያዥ ጉዳዮች ክስ ተመስርቶባቸዋል። የኢትዮጵያ ኦሎምፒክ ኮሚቴም ከተከሳሾቹ መካከል ነው። ክሱን የመሰረቱት ሻለቃ አትሌት ኃይሌ ገብረስላሴ፣ አትሌት ገዛኸኝ አበራ፣ የኢትዮጵያ ቦክስ ፌዴሬሽንና የኢትዮጵያ ቴኒስ ፌዴሬሽን ናቸው። በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በተከፈተው የክስ መዝገብ አራት ግለሰቦችና አንድ ተቋም በተከሳሽነት ስማቸው ተጠቅሷል። እነዚህ ተከሳሾች የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚደንቱ አሸብር ወልደ ጊዮርጊስ፣ አቃቢ ነዋይዋ ዶክተር ኤደን አሸናፊ፣ ዋና ጸሐፊው አቶ ዳዊት አስፋውና ምክትል ጸሐፊው አቶ ገዛኸኝ ወልዴ ናቸው። በከሳሾቹ ጠበቆች በኩል ክሱ የቀረበለት የፌዴራል አንደኛ ደረጃ ፍርድ ቤት አራዳ ምድብ ችሎት ኮሚቴው ግንቦት 5 እና ሰኔ 4 2016 ዓ.ም ያካሄዳቸው ጠቅላላ ጉባኤዎች እና ውሳኔዎች እንዲታገዱ ትዕዛዝ ሰጥቷል። የከሳሽ ጠበቃ የሆኑት አቶ አያሌው ቢታኔ ከፓሪስ ኦሎምፒክ ጋር በተያያዘ ተከሳሾቹ ህገወጥ የሰዎች ዝውውር ላይ ተሰማርተዋል ብለን እንጠረጥራለን። የወንጀል ተጠያቂነቱ እንዳለ ሆኖ ስልጣናቸውን ያለ አግባብ በመጠቀም ኦሎምፒክ ኮሚቴውን በዝብዘዋል ሲሉ ተናግረዋል። አክለውም ደብዳቤ ስለተጻፈ ብቻ የማይመለከተው ሰው ወደ ፓሪስ ይሄድ ነበር ብለዋል። ጠበቃ አያሌው የህገወጥ የሰዎች ዝውውርን በተመለከተ ገና በወንጀል ክስ እንመጣለን፣ ከሚመለከተው መንግስታዊ ተቋም ጋር የወንጀል ምርመራ መዝገብ እንዲከፈት ተደርጎ የሚሰሩ ስራዎች ይኖራሉ ሲሉ ከክሱ ጋር በተያያዘ በቀጣይ የሚኖረውን ሂደት አብራርተዋል። ተቋሙ እስካሁን ድረስ ኦዲት አልተደረገም የሚሉት ጠበቃ አያሌው የባህልና ስፖርት ሚኒስቴር ደብዳቤዎች ምላሽ አልሰጡም። ፌዴራል ዋና ኦዲተር መስሪያ ቤትም ኦዲት እንዲደረግ ከአንድም ሁለት ጊዜ ደብዳቤ ጽፎ ኦሎምፒክ ኮሚቴው ፈቃደኛ አልሆነም ሲሉ አስረድተዋል። ስለዚህ በገለልተኛ ተቋም ኦዲት ተደርጎ በሚገኘው ግኝት መሰረት ኃላፊነት ይረጋገጥ ሲሉ የሚጠይቁትን ዳኝነት ገልጸዋል። ከዚህ በተጨማሪ ግንቦት 5 እና ሰኔ 4 ላይ የተደረጉት አስቸኳይና መደበኛ ጠቅላላ ጉባኤ ላይ የተወሰኑ ውሳኔዎች የኦሎምፒክ ኮሚቴውን ሕግና ስርዓት ያልተከተሉ እንዲሁም ሕገወጥ ስለሆኑ በሚል እንዲሻሩ ነው የጠየቅነው ሲሉ ተናግረዋል። ለእነዚህ ምክንያት ናቸው ያልናቸው ዝርዝር ነገሮች አሉ የሚሉት ጠበቃ አያሌው አንደኛ ዶክተር አሸብር፣ ዶክተር ኤደንና አቶ ዳዊት ለሶስተኛ ጊዜ ነው ከህገወጥ መንገድ የተመረጡት ሲሉ የመጀመሪያውን ምክንያት ይጠቅሳሉ። የኦሎምፒክ ኮሚቴ የስራ ዘመን 2 ዓመት መሆኑን የሚያነሱት ጠበቃው ነገር ግን በህገወጥ መልኩ እነሱ ለሶስተኛ ጊዜ ተመርጠዋል፣ የተመረጡትም በድብቅ በተፈጸመ ጉባኤ ነው ይላሉ። በተጨማሪም በህግ የመረጥንም ሆነ የመምረጥ ስልጣን ሳይኖራቸው አንዳንድ ግለሰቦች ተመራጭም መራጭም ሆነው በመግባታቸው ህገወጥ ያደርጋቸዋል ሲሉ ተናግረዋል። ጠቅላላ ጉባኤውም መጠራት ከነበረበት በጣም ባጠረ ጊዜ ነው የተጠራው፣ ስለዚህ ይሄም ህገወጥ ያደርገዋል ሲሉ አክለዋል። ይህ አቤቱታ የቀረበለት ፍርድ ቤት ባለፈው ሰኞ ጳጉሜ 4 2016 ትዕዛዝ ሰጥቷል። ፍርድ ቤቱ በዚህ የችሎት ውሎ የኦሎምፒክ ኮሚቴ ግንቦት 5 እና ሰኔ 4 2016 ዓ.ም የተካሄዱት አስቸኳይና መደበኛ ጠቅላላ ጉባኤዎች እንዲሁም የተላለፉ ውሳኔዎች ታግደው እንዲቆዩ ትዕዛዝ ሰጥቷል። ከዚህ በተጨማሪ ሰኔ 4 የተመረጠው የኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚ ምርጫም ታግዶ እንዲቆይ አዟል። እነዚህን ትዕዛዞች የማስፈጸም ኃላፊነት ለባህልና ስፖርት ሚኒስቴር በፍርድ ቤት ተሰጥቷል። በአንደኛ ተከሳሽ የኢትዮጵያ ኦሎምፒክ ኮሚቴ ስም የተከፈቱ የባንክ ሂሳብ ቁጥሮች በከሳሾችና በተከሳሾች መካከል ባለው ክርክር ላይ ፍርድ ቤቱ ውሳኔ እስከሚሰጥ ድረስ ሳይንቀሳቀስ ታግዶ እንዲቆይ ችሎቱ አዟል። ባለፈው ወር በተካሄደው የ24 ፓሪስ ኦሎምፒክ ላይ የተሳተፈው የኢትዮጵያ አትሌቲክስ ቡድን ውጤቱ አመርቂ ያለመሆኑን ተከትሎ የኦሎምፒክ ኮሚቴው በተለይ ፕሬዚደንት አሸብር ወልደ ጊዮርጊስ ትችት ሲቀርብባቸው ነበር። ፕሬዚደንቱ በቅርቡ በመንግስት ቴሌቪዥን ቀርበው ከኃላፊነታቸው የመልቀቅ ሀሳብ እንደሌላቸው መናገራቸው ይታወሳል። ዶክተር አሸብር ወልደ ጊዮርጊስ አትሌቲክስ ፌዴሬሽኑን እየበጠበጠ መቼስ የሚታወቅ ዝነኛ ሰው ሆኗል። ከህወሓት ጀምሮ ስልጣን የያዙ አካላትን ሁሉ በእጁ በማስገባት ሁሉን ነገር ለመቆጣጠር የሚፈልገው ዶክተር አሸብር ከሰሞኑ ደግሞ ከመንግስት ጋር ሳይቀር ከፍተኛ ውዝግብ ውስጥ ገብቶ ተመልክተነዋል። የሀገርን ጥቅም በሚነኩና ዲፕሎማሲን በሚያበላሹ ጉዳዮች ላይ እጁን በማስገባትና የሙስና መስመር በመዘርጋት ጥፋት እያደረሰ ይገኛል። ኢትዮጵያ ከዲፕሎማሲው ዘርፍ በተጓዳኝ በዓለም አቀፍ ግንኙነት ጎልታ የምትታየው በአትሌቲክስ መድረክ ነበር። ከጥቂት ዓመታት ወዲህ አገር በወርቅ የምታሸበርቅበት የአትሌቲክስ ዘርፍ ሁሉም ውስጥ እጄን ካላስገባሁ በሚል ዝናና ሀብት በሚያሳድድ ግለሰብ እጅ ወድቋል። ይህ ሰው የቦንጋው ልጅ፣ የሩሲያ ተማሪው፣ የጥርስ ሐኪሙ፣ ነጋዴው፣ የፓርላማ አባሉ፣ ፖለቲከኛ ወዘተ ሆኖ የሚያገለግለው ዶክተር አሸብር ወልደ ጊዮርጊስ ነው። ህወሓት ስልጣን ላይ በነበረበት ጊዜ የከፋን ቡና ማርና ቅቤ ለባለስልጣናት በየቤታቸው በማድረስ አይነኬ ለመሆን ሲጥር ኖሯል። እነሱም አላሳፈሩትም። በስፖርት ፌዴሬሽኖችም ሆነ በፓርላማ ስልጣን ለማግኘት በሚያደርጋቸው ውድድሮች ሁሉ አሸናፊነት እንዲቀዳጅ ሲያደርጉት ቆይቷል። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝደንት፣ የቅርጫት ኳስ ፌዴሬሽን መሪ፣ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝደንት ሆኖ በስልጣን ላይ ቆይቷል። በእሱ የአመራር ዘመን ኢትዮጵያ በኦሎምፒክ ገጥሟት የማያውቅ ሽንፈት ደርሶባታል። ለፓርላማ ምርጫ ሲወዳደርም እሱ ለምርጫ በቀረበበት አካባቢ ተፎካካሪውን በማስደብደብ ጉዳት በማድረስ ይታወቃል። አሸብር ሩሲያ ተምሮ በጥርስ ሕክምና ዶክተር ስለመባሉ ቢነገርም በእሱ እጅ ሕክምና አግኝቻለሁ የሚል አንድም ሰው አልተገኘም። ሰውየው አልማታና ዶን የተሰኙ ሁለት የጥርስ ሕክምና ክሊኒኮቹ ከፍተኛ ገንዘብ እያስገኙለት መሆኑ ይታወቃል። በአቶ መለስ ዜናዊ ዘመን የካቢኔ ጉዳዮች ሚኒስትር የነበረው አቶ ብርሃኑ አዴሎ የዶክተር አሸብር ቤተሰብ በመሆኑ ዶክተር አሸብር ይህን አጋጣሚ እንደ ጥሩ እድል በመጠቀም የህወሓትን ባለስልጣናት ለመወዳጀት ተጠቅሞበታል ተብሎ ይነገራል። ሰሞኑን ደግሞ ፖለቲካውንና ስፖርቱን ሲበጠብጠው ሰንብቶ እንግዲህ በእነ ኃይሌ ገብረስላሴ አማካኝነት ከፍተኛ የወንጀል ክስ ተመስርቶበታል። ለመሰናበት ሀገር ለማስቀጣት የሚደረገው እንቅስቃሴ በአስቸኳይ ሊቆም ይገባል ሲል ዶክተር አሸብር ወልደ ጊዮርጊስ የተናገረውንና በአጠቃላይ የኢትዮጵያ ኦሎምፒክ ኮሚቴ መግለጫ ከዚህ ቀጥሎ እናስደምጣችሁ። የስፖርት ነክ ጉዳዮች በመደበኛ ፍርድ ቤት እንደማይታዩና መደበኛ ፍርድ ቤት ስልጣን እንደሌለው የታወቀ ሕግና ስርዓትን ተከትሎ ጥያቄ ማንሳት ሲገባ የውሸት ቃለ መሐላ በማቅረብና ተረኛ ችሎቱን በማሳሳት እግድ ያወጡበት መንገድ ከሳሽ ነን የሚሉት ግለሰቦች ተከራክረው ማሸነፍ የሚችሉበትን የእውነተኛ የሕግ መሰረት የሌላቸው መሆኑን ያሳያል። በተጨማሪም በውሸት ቃለ መሐላ ያገኙትን እግድ ልክ ተከራክረው እንዳሸነፉ መግለጫ መስጠታቸው የቱን ያህል በኃላፊነትና በተጠያቂነት ስሜት እንደማይሰሩ በግልጽ የሚያሳይ ነው። ሀገርን ለማስቀጣት የሚደረገው እንቅስቃሴ በአስቸኳይ ሊቆም ይገባል። በዓለም አቀፍ ኦሎምፒክ ኮሚቴ IOC ሙሉ በሙሉ የታገደውና እውቅና በግልጽ የተከለከለው እንዲሁም የኢትዮጵያ ኦሎምፒክ ኮሚቴ አባል ያልሆነው በአቶ እያሱ ወሰን የሚመራው የቀድሞ የቦክስ ፌዴሬሽን ከሳሽ ሆኖ መምጣቱ እኔ ከሞትኩ ሰርዶ አይብቀል እንዳለችው እንስሳ ኦሎምፒክ ኮሚቴን ይዤ ልውደቅ ከሚል ክፉ መንፈስ የመነጨ በመሆኑ ይህንን የኢትዮጵያ ሕዝብ እንዲገነዘበው ለመግለጽ እንወዳለን። ሻለቃ ኃይሌ ገብረስላሴ የባለፉትን 4 ዓመታት የኢትዮጵያ ኦሎምፒክ ኮሚቴ ምክትል ፕሬዚደንት ሆኖ መቆየቱ ይታወቃል። ነገር ግን ራሱን ከደሙ ንጹህ ነኝ በሚልና ከዚህ ቀደምም የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚደንት በነበረበት ወቅት ለማናጀሮችና ለስፖርት ትጥቅ አምራች ካምፓኒዎች አሳልፎ በመስጠት ብሔራዊ ቡድን ያፈረሰው ራሱ ሆኖ እያለ የስፖርቱ ተቆርቋሪ ሆኖ መምጣቱ እጅግ አሳዝኖናል። ዶክተር አሸብር ከዚህ በፊት ትልቅ የማፊያ ስራ ተሰርቷል ሲሉ ነበር። በጋዜጠኛ አብዮ እንዲፍራው ለመሰረት ሚዲያ እንደተጻፈው ዶክተር አሸብር ወልደ ጊዮርጊስን ሳውቃቸው በሚዲያ ፊት የሚናገሩትን ጠንቅቀው ያውቃሉ ብሎ ነው የሚጀምር። ስሜታዊ አይደሉም ይላል እሱ። የሚጠቀሟቸው ቃላትም የአጋጣሚ አይደሉም። ባለፉት 2 ቀናት በተለያዩ ሁለት መድረኮች ከፓሪስ መልስ በሰጡት ጋዜጣዊ መግለጫ እና ትናንትና ኢቲቪ ባዘጋጀው ውይይት ላይ እንደዋዛ ጣል ያደረጉት ክስ ቀልቤን ስቦታል። ዶክተሩ በጋዜጣዊ መግለጫቸው ላይ በተለይ በቶኪዮ ኦሎምፒክ ሲፋን ሀሰን እንድታሸንፍ ሆን ተብሎ ደባ መሰራቱን ገልጠው ትልቅ የማፊያ ስራ ተሰርቷል ብለዋል። ይህ ተንኮል የሚሰራውም በአገር ውስጥ አትሌቶችን ከሚያዘጋጁ አሰልጣኞች ጋር በመሻረክ እንደሆነ ጠቅሰው ጋዜጠኞች ከሜዳ ላይ ዘገባ ባለፈ እንዲህ ያሉ ከሜዳ ውጭ ያሉ ችግሮች ላይ የምርመራ ጋዜጠኝነት ስራ እንዲሰሩ መክረዋል። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚደንቱ ጉዳዩ በሀገር ውስጥ ሚዲያው የጠበቁትን ያህል ትኩረት አለማግኘቱን ተመልክተው በማግስቱ ጠንከር ባሉ ቃላት ሀሳቡን ደግመውታል። በኢቢሲው ፕሮግራም ላይ ኦሎምፒክ ዓለም አቀፍ ሻምፒዮኖች ላይ match fixing የውድድርን ውጤት አስቀድሞ መወሰን ይፈጸማል፣ ጉዳዩም ከገንዘብ ጋር ይያያዛል ብለዋል። ዶክተሩ በዚህ ክሳቸው አንድም ከቅርብ ጊዜ ወዲህ ዋነኛ ኢላማቸው የሆነውን ኃይሌ ገብረስላሴ ማጥቃት እንደፈለጉ ግልጥ ነው። ከኢቲቪው ማብራሪያቸው አስቀድመው ኃይሌን ተጠያቂ ያደረጉበት የብሔራዊ ቡድን መፍረስ አሰልጣኞችን እሳቸው ዓለም አቀፍ ማፊያ ላሉት ቡድን መጠቀሚያ አድርጓል በማለት በተዘዋዋሪ ጣታቸውን ወደ ቀድሞው የአትሌቲክስ ፌዴሬሽን ፕሬዚደንት ጠቁመዋል። ከኦሎምፒክ ኮሚቴና ሰዎች ጋር የከረረ አተካሮ ውስጥ የገባው የቀድሞ አትሌት ገዛኸኝ አበራ የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ፕሬዚደንት ይሁን እንጂ በፓሪስ ኦሎምፒክ ዝግጅት ወቅት የብሔራዊ ቴክኒክ ኮሚቴው ሰብሳቢ ነበር። ይህ ኮሚቴ ለአትሌቶች ብቻ ሳይሆን ለብሔራዊ ቡድን የአሰልጣኞችን ዝርዝር የሚወስን በመሆኑ ሰብሳቢው ገዛኸኝን በክስ መዝገባቸው ለማካተት ያስችላቸዋል።
ትውልደ ኢትዮጵያዊቷ ሲፋን ሐሰን ባስመዘገበቻቸው ስኬቶችና ቀደም ባለው ጊዜ የተሰጣቸው በነበሩ አስተያየቶች ምክንያት ስሟ በቀላሉ ትኩረት ስቦ ይገኛል። ስለዚህም ውጤቶቿ በተቀናጀ ተንኮል የተመዘገቡ ናቸው የሚል አጀንዳ በቀላሉ የሀገር ውስጥ ሚዲያውን ቀልብ ስቦ በእርሳቸውና በተቋማቸው ላይ ያነጣጠረውን ትኩረት ሊበጥንላቸው እንደሚችል ያሰሉ ይመስሉ ነበር። ለዚህም ጉልበት እንዲጨምርላቸው በሚመስል መልኩ አይኖቻችሁን ክፈቱና መርምሩ እንጂ በማለት ሚዲያውን ለመኮርኮር ሲሞክሩ በተደጋጋሚ ተስተውለው ነበር። የዶክተር አሸብር ክስ እውነት ላይ የተመሰረተ ይሁንም አይሁን ጉዳዩ ከሌሎች ጋር ያነካካቸዋል። ሌላው ቀርቶ ከእሳቸው ጋር በአጋርነት የቆመ የሚመስለውን የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚደንቷ ደራርቱ ቱሉ ወይም የብሔራዊ ቡድን አሰልጣኞችም እንዳልሰሙ ማለፍ አይችሉም ወይም የለባቸውም። ዶክተር አሸብር አትሌቶቻችን የሚሰለጥኑት ሌሎች የተመረጡ አትሌቶች እንዲያሸንፉ ታስቦ በተዘጋጀ ቀመር ነው ሲሉ ደራርቱ ከጎናቸው ነበረች። ሌሎች አሰልጣኞችም በፕሮግራሙ ላይ ታድመዋል። ቢያንስ ተቀርጾ በዩቲዩብ በሚታየው ቪዲዮ ላይ አንዳቸውም ይህን ሲያስተባብሉ አላየንም። የዓለም አቀፉ ኦሎምፒክ ኮሚቴ IOC በየሀገራቱ ያሉ ብሔራዊ ኮሚቴዎች ተቋማትን የኦሎምፒክ ንቅናቄ አምባሳደሮች ይላቸዋል። እነዚህን ተቋማት የሚመሩ ኃላፊዎችም የኦሎምፒክ እሴቶችን ማስተዋወቅ ይጠበቅባቸዋል። ተግባሮቻቸውና መግለጫዎቻቸው መከባበርና ወዳጅነትን ጨምሮ የኦሎምፒሲዝምን እሴቶች እንዲያሳድጉ ይጠበቃል። ዶክተር አሸብር ወልደ ጊዮርጊስ ንግግራቸው ከዚህ ጋር አይሄድም። በአምባሳደርነት የሚወክሉት IOC በሚያዘጋጀው ዓለም አቀፋዊ ድግስ የፍትሐዊነትና ታማኝነት ጥያቄ አንስተዋል። ንግግራቸውን ስሙ አይጠቀሰው አትሌት ሲፋን ወይም የኔዘርላንድስ ስፖርት ኃላፊዎችም ታዝበውት በቀላሉ አያልፉት ይሆናል። በእርግጥም ይህ ክሳቸው የተነገረው ዓለም አቀፍ ተደራሽነት ባላቸው የሚዲያ ሰዎች ተወካዮች በተገኙበትና በውጭ ሀገር ቋንቋዎች አለመሆኑ ለጊዜው ረድቷቸው ይሆናል። እንደዚያ ባይሆን ኖሮ ምናልባትም ለሀገር ውስጥ ባላንጣዎቻቸው የለኮሱት ክብሪት ሙቀቱ ከቁጥጥር ወጥቶ መልሶ ራሳቸውን ሊፈጃቸው ጥቂት ሰዓታት በቂ ነበሩ። ያም ሆነ ይህ እኒህ ሰው በሕግ መጠየቃቸውን ሰሞኑን ሰምተናል። ኃይሌ ገብረስላሴ ደግሞ ከከሳሾቻቸው አንዱ መሆኑ ውዝግቡን ክረቱን ጫፍ ያደርሰዋል ተብሎ ይጠበቃል። ቤታችን በጉዳዩ ዙሪያ ያገኘቻቸውን መረጃዎች አሰምታችሁ ተሰናብታለች። ሰናይ ጊዜ።